ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። እስኪ ተመልከቱት ይህንን ደስታ፣ ይህን ታላቅ ነገር፣ ወልድን በመውለዷ በጸጋ ስንቀርብ፣ በጸጋ ስንቀርብ። ታላላቅ አንስቶች እናቶች ሲባሉ፣ እናቶች ሲባሉ፣ አምላክን በመውለድ እሷን አያህሉ፣ እሷን አያህሉ። የድንግል ትሕትና ዓለም ተደነቀ፣ ዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገብስ፣ ሮማንና ገብስ ከሆዷ ፈለቀ እንደ ምንጭ እንደ ወንዝ፣ እንደ ምንጭ እንደ ወንዝ። እግዚአብሔር ምድርን አየና በመላ፣ አየና በመላ፣ ማርያምን አገኘ ቤተ መቅደስ ሆና፣ ቤተ መቅደስ ሆና። ከመላእክቱ ጋር እየተጫወተች፣ እየተጫወተች፣ የሰማዩን መና እየተመገበች፣ እየተመገበች። የድንግል ትሕትና ዓለም ተደነቀ፣ ዓለም ተደነቀ። እውነተኛ መጠጥ ከሆዷ ፈለቀ፣ ከሆዷ ፈለቀ። ሰው የሚድንበት ሮማንና ገብስ፣ ሮማንና ገብስ ከሆዷ ፈለቀ እንደ ምንጭ እንደ ምንጭ እንደ ወንዝ። ወደ አንቺ የመጣ በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና እያለ እናመስግን። ወደ አንቺ የመጣ በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ የጠፋው በግ አዳም ታደሰ በጌታ፣ ባንቺ ተፈጸመ የሰው ልጆች ደስታ። ወደ አንቺ የመጣ በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና፣ ክርስቶስ ነውና። የጠፋ በግ አዳም ታደሰ በጌታ፣ ካንቺ ተፈጸመ የሰው ልጆች ደስታ። ከድንግልና ጋር አንድ ሆነ ኃዲስ።
ያላችሁ በእግዚአብሔር ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
አሜን። ቸርነቱ የማያልቅ አምላካችን እግዚአብሔር ቃላታችንን ሳይቆጥር ቀን ጠብቆ የሰጠን ጊዜ የማይጠብቀው ልዑለ ባሕርይ ክርስቶስ አምላካችን ስሙ የተመሰገነ ይሁን።
አሜን።
የድኅነታችን መገኛ የሕይወታችን መሰረት ክቡር አምላክ ወላዲተ ክርስቶስ ማኅደረ መለኮት ቅድስት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ስለ ስሙ መከራ መስቀልን ታግሰው በቅድመ እግዚአብሔር በፍቅረ ሥጋዌ ጻድቃን ሰማዕታት ዘወትር በፊቱ የሚቆሙ ቅዱሳን መላእክት እንደየክብራቸው ስማቸው ከፍ ከፍ ይበል።
አሜን።
አሜን። የምንነጋገርበት የምንማማርበት ትምህርት ርዕስ የሚሆነን ዘር የሚዘራ ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5። ዘሪ ሊዘራ ወጣ። በእግዚአብሔር መልካም ፈቃድ በእግዚአብሔር ቸርነት በዚህ ርዕስ ትንሽ እንማማራለን። ለአንድ 10 ደቂቃ ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ጥበቡን ምስጢሩን የገለጸላቸው አምላካችን እግዚአብሔር ለእኔና ለእናንተ ምስጢሩን ጥበቡን እንዲገልጽ የራቀውን አቅርቦ የረቀቀውን አጉልቶ እንዲገልጽልን ቅዱስ ፈቃዱ ይሁንልን።
አሜን።
እሺ አነብላችኋለሁ። የሉቃስ ወንጌል ምዕራፍ 8 ቁጥር 1። ከዚህም በኋላ እየሰበከና
ይሰማል።
ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። 12ቱ ደቀ መዛሙርቱ ከእርሱ ጋር ነበሩ። ከክፉ መናፍስትና ከክፉ ደዌያቸው የተፈወሱ እነርሱም አንዳንድ ሴቶች ነበሩ። እነርሱም ሰባት አጋንንት የወጡላት ማርያም መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐና፣ ሶስና፣ ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበረ ይላል። በከተማውም በየመንደሩ ሁሉ ወደ እርሱ ተሰብስበው መጡ። በተሰበሰቡ ጊዜ እንዲህ ሲል በምሳሌ ተናገራቸው ይለናል። እንዲህ ሲል በምሳሌ ተናገራቸው። ዘሪ ሊዘራ ወጣ። ሲዘራ እያንዳንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎችም ለቀሙት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም ደግሞ በእሾህ መካከል ወደቀ፣ እሾህ አብሮ ስለበቀለ አነቀው። ሌላውም ደግሞ በመልካም መሬት ወደቀ፣ 100 እጥፍ ፍሬ አፈራ ብሎ ጆሮ ያለው መስማት ይስማ አለ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዘሪ ሊዘራ ወጣ። እንዲህ ሲል በምሳሌ ተናገራቸው። እንግዲህ ብዙ ሕዝብ በተሰበሰቡት ጊዜ ነው በምሳሌ ተናገራቸው። ይህ ምሳሌ አስቀድሞ የተናገረው ቃል ነው። አምላካችን ኢየሱስ ክርስቶስ ምን አለ? በምሳሌ እንዲህ ሲል ተናገራቸው። ቃሉ የጻፈልን ቅዱስ ሉቃስ ነው። ቃሉን የተናገረው የክብሩ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለማን ነው? ብዙ ሕዝብ በተሰበሰቡ ጊዜ ሐዋርያት ከእርሱ ጋር ነበሩ። 12ቱ ሐዋርያት ከክፉ መናፍስትና ከደዌያቸው የተፈወሱ እነርሱም እንደ ማርያም መግደላዊት፣ ብዙ ሴቶች በገንዘባቸው የሚያገለግሉት ነበሩ። አዎ እንግዲህ ያን ሕዝብ ሁሉ የተሰበሰበው ለእሱ ምን ለማድረግ ነው? ክርስቶስ የሚያስተምረውን ትምህርት ለመማር፣ አንዳንዶቻቸው ከክፉ መናፍስታቸው ሊድኑ ሊፈወሱ፣ ዕውራንን ስለሚያድን ስለሚያበራ፣ አንካሶችንም ስለሚያቀና፣ ለምጻሞችንም ስለሚያነጻ፣ ሙታንን ስለሚያስነሳ ክርስቶስ ነበር የሚሰበሰበው። ታዲያ ምን አለ ክርስቶስ? ዘሪ ሊዘራ ወጣ። ሲዘራ አንዱ በመንገድ ዳር ላይ ወደቀ። አዎ፣ እግዚአብሔር መልካም ፈቃድ አሁን ዘሪው ማን ነው? ዘሩስ ምንድን ነው? ገበሬውስ ማን ነው የሚለውን እንመለከታለን። ዘሪው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዘሩ ደግሞ የእግዚአብሔር ቃል ነው። ዘሩ የተዘራበት ማሳ ደግሞ እርሻ በሰዎች ልብ ነው። እንግዲህ ገበሬ ዘሩን ሲዘራ ተፈናጥሮ አንዳንዱ በየት ወደቀ? በመንገድ ዳር ላይ ወደቀ፣ ተረገጠ። አዎ፣ ፍሬ ሳያፈራ፣ ሳያብብ፣ ሳይለመልም፣ ሳይበቅል ምን ሆነ? ተረገጠ። ሰዎች የሚሄዱበት መንገድ፣ የሚወጡበት የሚወርዱበት ስለሆነ ደረቅ ነው። ስለዚህ የሚሸፍነው አፈር አላገኘም። የሚሸፍነው አፈር ስለሌለው ምን ሆነ? ተረገጠ። የሰማይ ወፎች ደግሞ ለቀሙት ነው የሚለው። በዚህ በመጽሐፈ መክብብ ምዕራፍ 10 ከቁጥር 20 ስንመለከት የሰማይ ወፍ ቃሉን ይወስደዋልና ይወስዳሉና። አዎ፣ ክፉዎች ወፎች ይበራሉ፣ ፈጣኖች ናቸው። ልክ እንደዚሁ ደግሞ ወፍ የተባለው ዲያብሎስ አጋንንት ደግሞ በሰው ልብ የተዘራውን የእግዚአብሔር ቅዱሱን ቃል በሰው ልጅ ገብቶ ሕይወት እንዳይዘራ፣ ፍሬ እንዳያፈራ፣ እንዳይለመልም፣ ንስሐ እንዳይገባ፣ ሥጋ ወደሙ እንዳይቀበል ምን ያደርጉታል ማለት ነው? ይለቅሙታል ማለት ነው። በመካከላችን እየተገኙ፣ በመካከላችን እየመጡ፣ የእኛን ደካማነት እየተመለከቱ፣ የእኛን ስንፍና እየተመለከቱ፣ በዚህ ዓለም ሀሳብ እየተፈራረቅን ስለምንገባ ስለምንሰማ ይለቅሙታል ማለት ነው። በዚህ ተመስሏል። ዲያብሎስ በወፍ ተመስሏል። አዎ፣ ደቀ መዛሙርቱ ምን አሉት? ይህንን ምሳሌ ምንድን ነው ተርጉምልን ብለውት ነበረ። ክብሩ ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነዚያ ግን እያዩ እንዳላዩ እየሰሙ እንዳያስተውሉ በምሳሌ ነው አላቸው። በመንገድ ዳር ላይ ያሉት የሚሰሙ ናቸው። ከዛም በኋላ አምነው እንዳይድኑ ዲያብሎስ ቃሉን ከልባቸው ይወስደዋል። አዎ፣ በመስማት ጽድቅ የለም። ክርስቲያኖች፣ ሁላችንም እንሰማለን። ወደ እግዚአብሔር ስንገባ ሁላችን እንሰማዋለን። ነገር ግን በተግባር ላይ የለም። አዎ፣ ከዚህ ያለ በሙሉ በሰማው በተግባር ላይ ቢገልጽ ኖሮ ሁሉም መምህር ነው። ሁሉም ደግሞ የሁላችንም ጸሎት የሁላችንም ምግባር ደግሞ እግዚአብሔር ተቀብሎ ደግሞ ሁሉም ነገር ሰላም ያደርግልን ነበር። ነገር ግን መስማት ብቻ ነው። አዎ፣ እንሰማለን። ዲያብሎስ የተባለው ወፍ ደግሞ ቃሉን ይወስደዋል። ፍሬ አልባ እንቀራለን፣ ተግባር አልባ እንቀራለን ማለት ነው። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 7 ስንመለከት የአባቴን ፈቃድ የሚያደርግ እንጂ አቤቱ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን አይወርስም ይላል።
አይገባም።
ታዲያ እናንተ ለዚህ ወደዚህ የምንመላለሰው፣ ወደዚህ ቅዱስ ቦታ የምንመጣው ተስፋ የምናደርገው መንግሥተ ሰማያት ለመውረስ ነው እንጂ ቃሉን ሰምተን ዲያብሎስ የተባለው ወፍ መጥቶ ከልባችን ሊወስደው ነው እንዴ? አዎ፣ በዚያ በኋላ ያላችሁ ቃሉ አይሰማችሁም እንዴ? አይሰማችሁም? በዚያ ያላችሁ በጽሞና ብታዳምጡ መልካም ነው። የሚያስተምር የሚገስጽ ማን ነው?
እግዚአብሔር፣ እግዚአብሔር።
ማን ነው የሚያስተምር የሚገስጽ የሚመክር ማን ነው?
እግዚአብሔር ነው።
እግዚአብሔር መንፈስ ቅዱስ። አንድም ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁ ጊዜ ምንድን ነው ያለ?
በስሜ ብትሰበሰቡ በመካከላቸው ነው።
በመካከላችሁ እገኛለሁ። ስለዚህ በመካከላችሁ ገብቶ ተገልጦ እንዲያስተምረን እንዲመክረን ሁላችን መሆን አለብን። በአንድነት በህብረት ሁሉ ነገር መከታተል ያስፈልጋል። አዎ፣ የተጣመመውን አቃንቶ እግዚአብሔር አምላክ መንፈስ ቅዱስ በልባችን ያውልልን ያሳድርብን።
አሜን።
አዎ፣ ስለዚህ በመካከላችን ወፍ የተባለው ዲያብሎስ እየገባ ወሬ እንድናወራ፣ እርስ በርሳችን እንድንነጋገር፣ እንድንመካከር ያደርገናል። አዎ፣ የመጣንበት ዓላማ አለማወቅ። በእውነት ክርስቶስ እዚህ መጥቶ ወደ ክርስቶስ መጥተን ስለ ዓለም የምናስብ ከሆነ፣ ስለ ውጭ የምናስብ ከሆነ ምንድን ነው መምጣታችን ታዲያ? ለምን አንተኛም? ለምን ሙቀቱ እንቃጠላለን? ይህ ቃሉን መከታተል አለብን።
ቅዳሴው እንግዲህ አይታችሁታል፣ ሁሉም ነገር ስናደርግ ቆይተናል። ቃሉ ምንድን ነው የሚለው? ተአምረ ማርያም ሲነበብ የደከመ ተቀምጦ የበረታ ቆሞ ይስማ፣ ፍጹም ዝምታ ይሁን፣ የሚነጋገር አይኑር ነው የሚለው። በቤተክርስቲያን ታዲያ መነጋገር ያስፈልጋል? ምን አስፈለገ መምጣት? መነጋገር እኮ በቤታችን አለ፣ ሆቴሉም አለ፣ ሬስቶራንቱም አለ፣ አደባባይም አለ። በዚያ መነጋገር መመካከር እንችላለን። በቤተ ክርስቲያን ግን በዝምታ ቃሉን መከታተል ያስፈልጋል። ያልተረዳንን ነገር አባቶች ሊቃውንትን መጠየቅ ያስፈልጋል። የተረዳንን ነገር ደግሞ በተግባር መግለጽ ያስፈልጋል። ምንድን ነው ያለ? የሚሰሙ ናቸው። ነገር ግን በኋላ ዲያብሎስ ይመጣና ከልባቸው ቃሉን ይወስዳቸዋል፣ አምነው እንዳይድኑ ነው የሚለው። ስለዚህ አምነን እንዳንድን በመካከላችን ያለውን ዲያብሎስ እግዚአብሔር አምላክ ይጣልልን።
አሜን።
አዎ፣ ሌላው ምንድን ነው ያለ? ሁለተኛው በዓለት ላይ የወደቁ ናቸው ይለናል። ሲሰሙ ቃሉን በደስታ የሚቀበሉ ናቸው። ከእኔ ጋር ናችሁ? ይሰማችኋል?
አዎ ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በዓለት ላይ የወደቁ ቃሉን ሲሰሙ በደስታ የሚቀበሉ ናቸው ይላል።
ይሰማል። ማጉሊያው ጥሩ ነው።
እሺ፣ በጭንጫ ላይ የወደቁት ሲሰሙ ቃሉን በደስታ የሚቀበሉ ናቸው ይለናል። ሲሰሙ ምን አልኳችሁ? ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ። ለጊዜው ብቻ እንደሰሙት ወዲያው ያምናሉ። አዎ የሚቀበሉ ናቸው። ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። አዎ በፈተና ጊዜ ብዙዎቻቸው በፈተና ጊዜ የሚክዱ በሕመም፣ ገንዘብ በማጣት፣ በስደት፣ በተለያየ ምክንያት ፈጣሪያቸውን የሚክዱ ክርስቶስን ባለማወቃቸው ሃይማኖታቸውን ጠለቅ አድርገው ባለማወቃቸው ነው። አዎ በፈተና ጊዜ የሚክዱ ለሃይማኖታቸው ዋጋ መክፈል እንዳለባቸው ስላላወቁ ነው። ስለዚህ ለሃይማኖታችን ዋጋ መክፈል መቻል እንዳለብን ያስተምረናል ይህ ቃል። ለጊዜው ብቻ ማመን እንደሌለብን እስከ መጨረሻ ማመን እንዳለብን፣ እስከ ፍጻሜ ማመን እንዳለብን ቃሉ ያስተምረናል። አዎ ሌላው ደግሞ በጭንጫ ላይ የወደቁት ናቸው። እነዚህ የሚሰሙ ናቸው ይላቸዋል። እነሱ ደግሞ መንገዳቸውም ሄደው በዚህ ዓለም ሐሳብና ምቾት በባለጠግነት ይታነቃሉ፣ ሙሉ ፍሬ አያፈሩም ይላል። አዎ በዚህ ሐሳብ በቤተ ክርስቲያን መተን እንኳን በውጭ ቀርቶ በቤተ ክርስቲያን መተን እንኳን አሁን እያየነው ነው። እርስ በእርሳችን እንከራከራለን፣ እርስ በእርሳችን እናስባለን። እርስ በርስ ልባችን ወደ ውጭ ይሄዳል። ለምንድን ነው እንደዚህ የሚሆነው? ለምንድን ነው የመጣንበትን ዓላማ የማናውቅ? ለምንድን ነው ሃይማኖታችን በስርዓት የማናከብር? ለዚህ ስጋዊ መንግስት እንኳን እያከበርን በስርዓቱ ጠብቀን ስልካችን silent አድርገን ነው የምንገባው። ስለዚህ ወደ ቤተ እግዚአብሔር በመጣን ጊዜ ደግሞ በ silent መሆን አለበት። አዎ መጸለይ ያስፈልጋል። መስማትን ማስተዋልን ያስፈልጋል። አዎ በፈተና ጊዜ እንዳንክድ፣ በችግር ጊዜ በተለያየ ነገር እግዚአብሔር አምላካችን እንዳናስቀይመው እንዳንክድ ሁላችንም በጽሞና መከታተል፣ ሁላችንም የሰማነውን በተግባር ላይ ማዋል ያስፈልጋል። ሃይማኖታችን በደንብ በሚገባ ማወቅ እንዳለብን ይህኛውን ያስተምረናል። ሌላው ደግሞ በመልካም መሬት ላይ የወደቀ ይለናል። እነዚህ የሚሰሙ በመልካምና በበጎ ልብ ቃሉን የሚጠብቁ በመጽናትም ፍሬ የሚያፈሩ ናቸው ይላቸዋል። አዎ በታማኝና መልካም የሆኑ ሰዎች ቃሉን ጠብቀው ፍሬ አፍርተው መንግሥተ ሰማያት ይወርሳሉ። ሁላችን ተስፋ የምናደርገው መንግሥተ ሰማያት አይደለም?
በመጽናትም ቃሉን ደግሞ በመጠበቅ። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜን በእርሱ ዘንድ ያለችው የሚጠብቃትን፣ ትእዛዜን የሚጠብቃት እርሱ ይወደኛል፣ አባቴም ይወደዋል፣ እኔም እወደዋለሁ ይላል። ስለዚህ የእግዚአብሔር ትእዛዝ ጠብቀው ፍሬ አፍርተው በንስሐ በሥጋ ወደሙ መንግሥተ ሰማያት ይወርሳሉ። ሁላችንም ጸንተን አፍርተን ተስፋ ያልነው መንግሥተ ሰማያት እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን።
አሜን።
ዘሪ ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5። ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ይክበር ይመስገን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን።